በፊትም መስዋዕትነት መከፈል የሌለበት ነው። የአንድ ሀገር ከሌላ ወራሪ መጥቶ አይደለም የተገዳደል ነው። እኛ በእኛ ሆነን የተገዳደል ነው፣ መሆንም አልነበረበትም። ግን አሁንም ደግሞ ተጨማሪ ህይወት መጥፋት የለበትም። እንደኔ አስተያየት ማለት ነው። ተጨማሪ ህይወት መጥፋት የለበትም። ቅድሚያ መጀመሪያውኑ ህብረተሰቡ እንዴት ነው ሰላም ማምጣት ያለበትን የሚለውን ደግሞ የተወሰኑ ከህብረተሰብ የተውጣጡ አካላትና ከፖለቲካ አካላቶች ደግሞ ተውጣቶ ድርድሩ እንዴት በምን መልኩ ይሁን የሚለው ምናልባት ኮሚቴ ያቋቋሙ ይመስለኛል። ኮሚቴዎች አሉ። ህዝብን ወክለውም ሊሆን ይችላል፣ ወይም ፓርቲውን ወክለው ሊሆን ይችላል። ይህንን ግን ህዝቡን ዘላቂ ሰላም ለማምጣት ማለት ነው።
ጦርነት በጣም አስከፊ ነው፣ አሰቃቂ ነው። ያው እንደምናየው ስደት አለ፣ ራብ አለ፣ አስከፊ ነው ጦርነት። ሰላም እውነተኛ ሰላም ከሆነ፣ ከእውነት የመነጨ ከሆነ ሰላም ጥሩ ነው እና የምሰጠው አስተያየትም እውነተኛ ሰላም ህዝቡ የሚያሳትፍ ከሆነ፣ ህዝቡ የሚስማማበት ከሆነ ከሰላም የበለጠ ምን ነገር አለ?
ሁሉም ትክክል ነኝ ባይ ነው። የራሱ አቋም ይኖረዋል። ግን በስምምነት መፈጸሙ ትልቅ advantage አለው ለሀገራችን ማለት ነው ብዬ የማስበው እና ሀገራችን ላይ ትልቅ የኢኮኖሚ ድቀት ነው። የህዝብ ቁጥራችንን የመቀነስ ያህል እስኪመስል ድረስ ነው እና ትልቅ ጉዳት ነው ያስከተለው። ሰቆቃም ነበረ። በሙሉ ልባችን ስራ እንዳንሰራ ሆነናል ብዬ ነው የማስበው እና ኢኮኖሚያችን ደቋል፣ ህዝባችንም ተጎድቷል። ስደትና መፈናቀል ነው የተከሰተው።
ለሀገራችን ሰላም ሆኖ ሁሉ አንድ ሆኖ ሲኖርልን በጣም ደስተኛ ነን። እንደ ድሮው ሁሉ ነገር ሰላም ነው የምንፈልገው። እኛ ጦርነት ምን ያደርግልናል? ጦርነት አንፈልግም። ሰላም ይኑር፣ ሰላም ይስፈን፣ አገራችን ሰላም ትሁን።
ጦርነቱ ምክንያት ትልቁ ነገር የሀገሪቷ መረጋጋት የለም በህዝብ መሀል። ሁለተኛ ደግሞ economically ለልማት ሊውል የነበረ ሀብት ወደዛ ጋር ሄደዋል። ከሁሉም በላይ ደግሞ የሰው ህይወት ጠፍቷል በመሀል ማለት በሁለቱም side ማለት የትግራይ ነዋሪ ወይም ሰራዊት የምንለው ሰራዊት የለም፣ ኢትዮጵያውያን ናቸው ሁሉም ሁለቱም። እና ስለዚህ ከኢትዮጵያም ከዛም ያለው የሚሞት ወገን ሁለታችንም የጋራ ወገን ነው፣ የኢትዮጵያዊ ነው እየሞተ ያለው። ስለዚህ ወደ ድርድሩ መምጣቱ የተሻለ ነው።
እኔ በበኩሌ ሰላም እንዲፈጠር፣ ሀገራችን ሰላም እንድትሆን፣ እህቶቻችን ወንድሞቻችን እያለቁ ነው በየቦታው። አሁን ሰላም እንዲፈጠር ነው እኔ የምፈልገው።
በጦርነት የምንፈታው ነገር የለም። ምክንያቱም በተለያየ ሁኔታ ኢትዮጵያን የተጋባን በተለያየ ሁኔታ የተዋለድን ነንና አንዱ ትግሬ፣ አንዱ አማራ፣ አንዱ ኦሮሞ ሆኖ በዘር ተከፋፍሎ በጦርነት ልንፈታው የምንችለው ጉዳይ የለም።
ሀገራችን ወድማለች። ወደኋላ 100 ዓመት እንድንሄድ እየተደረግን ነው። ስለዚህ ሰላም መፈጠሩ ወንድም ነው። ተዋልደናል። አንድ ላይ ሀገር ሁሉም አንድ ላይ እንደሚኖር ነው። ኢትዮጵያዊ ነን እኛ የምናውቀው። ይሄ ከ30 ዓመት ወዲህ የመጣ ነው።
ጦርነት ለማንኛውም አይበጅም። ሁላችንም አንድ ሆነን ለፍተን ኢትዮጵያን ብናሻግርና ብንቀይራት የተሻለ ይመስለኛል። ጥል ሁል ጊዜ ፍሬ የለውም። ፍቅር ግን ፍሬ አለው ሁል ጊዜ። የእኛ ተባብረን በአንድ ላይ ሆነን ተረዳርተን ሁሉም ኢትዮጵያዊ አንድ ስለሆነ በሰላም ጦርነቱ ቢያቆምና ሁሉም ሰላም ቢሆን ኢትዮጵያ ከፍተኛ ደረጃ ላይ ትደርሳለች።